ስሜ ሙሉነህ ይባላል። የመጣሁት ከዓለም ገና ነው። እግዚአብሔር ትልቅ ነው። እግዚአብሔር በዚህ ስፍራ ያደረገልኝ በጣም ታላቅ ነው። እግዚአብሔር መልካም አድርጎልኛል። ዝርግፍ ጌጣችን፣ ከአእላፋት መካከል መርጦን የተከተልነው ምርጣችን፣ እጀ ረጅም የመርዶኪዎስ አባት የሆነው እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። እግዚአብሔር ሃሌሉያ። እልልታ የሚያውቅ ሕዝብ ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ፣ በስምህም ቀኑን ሁሉ ደስ ይላቸዋል፣ በጽድቅህም ከፍ ከፍ ይላሉ ይላል የእግዚአብሔር ቃልና እልልታ ጭብጨባ ለጌታ። እግዚአብሔር በዚህ ቦታ ታላቅን ነገር አድርጎልኛል። አሞኝ ለመታየት ክሊኒክ ሄድኩ። እንደ ቀላል ክሊኒክ ሄጄ ጨጓራ አለብህ ተባልኩኝ። ጨጓራዬን ልታይ እየታየው አልትራሳውንድ ሲታይ ጣፊያዬና ጉበትህ አብጧል መታየት አለብህ ተባልኩኝ። Refer ተጻፈልኝ ወደ ጳውሎስ ሆስፒታል። ጳውሎስ ሆስፒታል ክትትል ሳደርግ ቆየው። የተለያዩ ሕክምናዎች ሳደርግ ቆይቼ እንደገና አደራ የሕክምና ማዕከል ኦሎምፒያ አካባቢ የሚገኝ ነው። እዛም ሄጄ ፕሮፌሰሮች እና ዶክተሮች ጥሩ ስፔሻሊስቶች ያሉበት ስፍራ ነው በሚል እዛ ሄጄ እዛ ክትትል ሳደርግ ቆየው። እዛ ከታየው በኋላ በሽታው ሊገኝ አልቻለም። ምክንያቱ ምን እንደሆነ አልታወቀም። ስመረመር ቀይ የደም ሴል ወይንም የሄሞግሎቢን ቁጥር በጣም በከፍተኛ ደረጃ ሰውነት ውስጥ እየጨመረ ነው እና እሱ የደም መርጋት አስከትሏልና እነዚህ በጣፊያና በጉበት ስሮች ውስጥ መተላለፍ አቅቶት እሱ ነው ጉበትህና ጣፊያ እንዲቆጣ ያደረገው። ስለዚህ የደም ማቅጠኛ መውሰድ አለብህ ብለውኝ ዋርፋሪን የሚባል ታብሌት ስጠቀም ኖርኩኝ። ጨጓራዬ እለት ተዕለት እየጨመረ መጣ ማለት ነው። ማለት መድማት ሁሉ ጀመረ። አልፎ አልፎ ደም ሁሉ ሸና ነበር። በጣም በከፍተኛ ደረጃ ስሰቃይ ነበር ማለት ነው። ከዛ በኋላ ምንድነው የሆነው? ጨጓራ የግድ መቋጠር አለበት፣ ወደ ውስጥ ደም እየፈሰሰ ስለሆነ መቋጠር አለበት ተባለ። እንዲቋጠርልኝ ተደረገ ማለት ነው። ሲደረግ የጣፊያውና የጉበቱ ግን እየጨመረ ነው የሄደው። ምንም ነገር መቀነስ አልቻለም። ለጣፊያው ለጉበቱ ሲቋጠር የግድ ያንን ማቅጠኛ ማቆም አለበት ተባልኩ። ማቅጠኛው ለምንድን ነው መቆም ያለበት? ጨጓራ ውስጥ እንዳይፈስ ደም ከመጠን በላይ ስለሚቀጥን ማለት ነው። እንዳይፈስ አቁም ተባልኩ። አቁም ስባል ደግሞ ጨጓራ እንትን ጣፊያና ጉበቱ እየጨመረ መጣ። Size የሕክምና ማስረጃ አለ እና እየጨመረ መጣ፣ በጣም እየጨመረ መጣ። እሱን አቆምኩኝ። እሱን ሳቆም በከፍተኛ ደረጃ ደም መቀዳት አለብህ በአጭር ጊዜ ውስጥ ተባለ። የደም መቅጃ ከረጢት ያልሄድኩበት ፋርማሲ የለም። ቀይ መስቀል ብቻ ነው የሚገኘው አለኝ። ቀይ መስቀል ሲሄድ አንሰጥህም፣ አንሸጥምም፣ ደግሞም አንሸጥም አሉ። እሺ ቅዱልኝ ስላቸው ደም እላፊ ስለሆነ የደም እንትን ለሌላ ሰው ማገልገል ስለማይችል እኛም ልንቀዳ አንችልም፣ ምክንያቱም ሕጉም አይፈቅድልንም አሉ እዛ ውስጥ ያሉ ሰራተኞች። እና መጨረሻ ላይ ዞሬ በየፋርማሲው ስንከራተት ቆይቼ መጨረሻ ላይ ሳጣ ተመልሼ ቀይ መስቀል ሄድኩኝና ቀይ መስቀል ሰውን ለመርዳት አይደለም የተቋቋመው፣ ስለዚህ እኔ ልሞት ነው፣ ከመሞቴ በፊት ደሜ መቀዳት አለበት፣ ስለዚህ እርዱኝ ብዬ አልኳቸው። የሰጡኝ ፈቅደው ራሱ አይደለም የተከፈተ ነው ምናምን ነገር ብለህ ካላለፍክ ዘበኞች ራሱ አያሳልፉልህም አሉ። ቀደው ሰጡኝ ማለት ነው። ከፍተውት የተከፈተ ነው አያገለግልም በሚል ይዘህ ካልወጣ ጥበቃው ራሱ አያስወጣህም ብለውኝ ሊረዱኝ እህቶች ቀደው ሰጥተውኝ ይዤ ወጣው ማለት ነው። ሄጄ የሕክምና ክትትል ሳደርግበት የነበረበት የሕክምና ማዕከል ደረስኩ።
ደሜ ሊቀዳ ሲል ጠቅላላ ደም ስሬ ያን warfarin or ደም ማቅጠኛውን ስላቆምኩኝ ደም ስሮቼ በሙሉ እየደረቁ ነው። ቢጎተት፣ በ syringe ቢሳብ፣ በምን ቢባል ምንም ነገር የለም። እጄን ያልበሱት ቦታ የለም። ይሄ እጄ በጣም ልብስ ውስጥ መግባት እስኪያቅተው ድረስ አብጦ በጣም መከራዬን ስበላ ማለት ነው። ባለቀ ሰዓት እግዚአብሔር ከዛ በፊት እሷ መንፈሳዊ አሰራር ሊሆን ይችላል፣ ስለዚህ መታ ያለብህ የእግዚአብሔር ሰው ጋር መሄድ አለብህ ብላኝ ወደዚህ church ትመራኛለች። ከዛ BH መግባት አለብህ ስትለኝ እሺ ብዬ በዚሁ ጭንቀት ውስጥ ሳለው BH እገባለሁ ማለት ነው። ሕክምናውን በሙሉ እርግፍ አድርጌ ትቼ፣ መድኃኒቶቹ ስወስዳቸው የነበሩ መድኃኒቶችን በሙሉ እርግፍ አድርጌ ትቼ BH ገባው። መኪና መያዝ አልችልም። ወንድሜ ነው መኪናውን ራሱ ይዞልኝ አድርሶኝ የተመለሰው። BH ገባው፣ መጸለይ ጀመርኩ። እዚህ ስመጣ ድንቅ የሆነ ነገር፣ ከጠበቅኩት በላይ የሆነ ነገር እግዚአብሔር በዚህ ስፍራ መልካም አደረገልኝ። ሃሌሉያ! ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
የእግዚአብሔር ሰው አጠገቤ ላለ ሰው እየጸለዩ ነበረና በመጀመሪያ ቃል መጣ። ቃል የመጣው ቃል በእግዚአብሔር መጽናት የሚል ነበር። ያንን ቃል እየሰማው ራሴን እያየውበት ነበርና እግዚአብሔር ቀድሞ ቃል ሲልክ ፈውሳችሁ እንደደረሰ እመኑ። ቃሉን እንደሰማው ይሄ ዛሬ እንደምፈወስ፣ ነፃ እንደምወጣ እርግጠኛ ሆንኩኝ። እግዚአብሔር በቃሉ ይናገረኝ ነበር። Specific አድርጎ የማውቃቸውን ነገሮች፣ ያደረግኳቸውን ነገሮች፣ በእግዚአብሔር አለመጽናቴን፣ አለመበርታቴን፣ የቀደመው ነገሬን መጣሌን እንዳነሳ ሁሉ ሲናገረኝ ነበር እና በቃ ዛሬ መመለስ ሆኖልኛል፣ እግዚአብሔር ፈውሶኛል ብዬ አመንኩኝ ማለት ነው። ከዛ በኋላ የጸሎት ሰዓት ላይ ለሌላው ላይ እየተጸለየ በጣም ከሚገርማችሁ ልቀዳ የነበረበትን 1.5 ሊትር ነው ከዚህ ሰውነት ልቀዳ የነበረው የደምን ባጉ 0.5፣ 0.5፣ 0.5፣ ሶስት ከረጢትን የያዘ ነው በአንድ ክር ላይ ማለት ነው። በዛ ልቀዳ ነበረ። ያንን ከተቀዳው በኋላ ሊገለኝ ማለት ነው ጠላት። ስለዚህ ምንድን የሆነው፣ እየጸለየ የእግዚአብሔር ሰው እየጸለየ አጠገቤ ሲደርስ ዞር ብሎ አየኝና አሃ ደሙን ጠጥተ ደሙን አፍሰ ልትገለው ብሎ ወደ እኔ ዘይት አድርጎ መጸለይ ጀመረ ማለት ነው። ወዲያውኑኑ ልክ ደሙን ልትጠጣ ስትል በቃ በእርግጠኝነት ማለት ነው እያሳሰበኝ ያለው ስለ ደሜ ስለሆነ ስለ ደሜ ማውራት ሲጀምር ተፈውሻለሁ ብዬ ነው። ወዲያውኑ ሲቃወመው አጋንንት ጮሆ ወጣ።
ደሙን ለመጠጣት መጣችሁ። የአውሬ መንፈስ ቶሎ ፍጠን፣ በኃይል፣ በኃይል ድገም፣ ድገም፣ አሁንም ድገም፣ አሁንም በኃይል ድገም፣ ድገም። ጩኽና ውጣ፣ ውጣ፣ ውጣ። ጌታ ኢየሱስ በሽታ ሰብስብ። ይህ ነው መጨረሻ። ፈጣን፣ ፈጣን፣ ድገም አሁንም። ይህ ነው መጨረሻ። ማን ልበል?
ሙሉ ነህ።
ምንድን ነው?
በጣም gastric ያመኝ ነበር። Gastric ያመኝ ነበር።
Gastric
ለ gastric ሲሄድ ጉበትና ጣፊያ አብጧል ተባልኩ።
እሺ።
ከዛ በኋላ ልታከም እዚህ ፍላሚንጎ አደራ ክሊኒክ እና እንትን እዚህ ጳውሎስ ሆስፒታል እንትን ስል ነበር እና ደም ያለ መጠን እየጨመረ ነው። ደም ቀይ ደም ሲል ሰውነት ውስጥ በጣም እንትን እያለ ነው እና እነዚህ capillaries የሚባሉ ጣፊያ ላይ እና ጉበት ላይ ያሉ ስሮች ደም ከመብዛቱ የተነሳ
ሰው ደምህን ለመጠጣት የወጣ መንፈስ ነው። ነፃ ወጥተሃል።
አሜን።
ሄደህ ተመርመር።
ትቀዳ ሁሉ ትቀዳለህ ተብዬ በዚህ አደራ ክሊኒክ ማለት ነው።
ሂድ ተመርመር።
አሜን አሜን አሜን።
ሰምተኸኛል? የእግዚአብሔር ምሕረት ይግነንልህ።
አሜን።
ስራህ ምንድን ነው?
መሐንዲስ ነው።
መሐንዲስ ነህ። የእግዚአብሔር ምሕረት ይግነንልህ።
አሜን አሜን።
ጨርሻለሁ። ሂድ ተመርመር፣ ነፃ ነህ።
ጌታ
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ወዲያውኑ ጤንነት ተሰማኝ። እጄ ከማበጡ ውጪ የወደኩ ሰዓት ላይ ያነሱኝ ልጆች የዛኔ በጣም ያመኝ፣ ልብሴ ራሱ ሲነካኝ ያመኛል እና ሲነካኝ የሆነ ስሜት ነበር፣ የመደንዘዝ ስሜት ምናምን ነገር ተሰማኝ። ህመሙ ከዛ ሰዓት ጀምሮ እዛ ማታ ስትመጡ ምን ይዘጋጅላችሁ ብለው የምንበላውን እራት order አድርገን ነበር መምጣት የነበረብንና ምን ይዘጋጅላችሁ አምሽተን ስለምንሄድ ከዚህ አዝዤ መጣሁ። ምናልባት ከተበላልኝ ብዬ። ከዛ በፊት ያልነገርኳችሁ ጨጓራዬ እንዲቋጠር ከተደረገ በኋላ የሞቀ ውሃ ነው የምጠጣው። የሞቀ ውሃ፣ ለብ ያለ ውሃ አንዲት ጎንጨት ታደርጋለሁ። እሷን እየቀነስኩ ነው የምውጠው። መዋጥ አልችልም። ቀዝቃዛ ውሃ ከሆነ የቁስሉ ቦታ ላይ ነው ጠብ የሚለው። ምግብ፣ ደረቅ ምግብ ምናምን ነገር መብላት አልችልም። ፈሳሽ፣ አጥሚት፣ ምንም ነገር መጠቀም አልችልም። ምናልባት ተልባና ውሃ ሳምንቱን ሙሉ በተለይ የመጨረሻዋን ሰዓት ማለት ነው አትሻገርም ብሎ፣ ለዚያውም ጳጉሜ 3 ነው ጌታ ቀጥሮልኝ እግዚአብሔር ሊያሻግረ ያንን አትሻገርም ብሎ ጠላት ሲሟገተኝ የነበረውን እግዚአብሔር ገደቡን አፍርሶ ያሻገረኝ። ክብር ለእግዚአብሔር ይሁን።
አሜን።
ጳጉሜ 3 ገብቼ ጳጉሜ 5 ነው የወጣሁት። ጳጉሜ ማለት መስከረም 1 ለኔ አዲስ ህይወት ጅማሬ ነበረ። ክብር ለእግዚአብሔር ይሁን። አንድ ብሎ ጀመረ። እግዚአብሔር መልካም አደረገልኝ። ከዛ በኋላ ከዚህ ምናልባት ከተበላልኝ ፍርፍር፣ አልጫ ፍርፍር ይሰራልኝ ብያቸው መጣሁ። ምናልባት እዚህ ከመጣሁ በኋላ ተፈውሼ ነፃነት እየተሰማኝ ነበር ከዚህ ሲሄድ የነበረውና ጥሩ feeling ነበር ሲሰማኝ የነበረው። ነገሮች ከብደውኝ የነበሩ ሁሉ ቀሎልኛል፣ ሸክሜ ተራግፏል። እዛ ስደርስ order መቀየር አይቻልም ወይ ስላት ይቻላል አለ። ፍስግ አርጊልኝ አልኩኝ። ፍስግ ጥርግ አርጌ ሳምንት 2 ሳምንት አካባቢ ነው እህል ሳልቀምስ ማለት ነው። እህል ሳልቀምስ የነበረው በዛ ሌሊት እራቴን በልቼ አደርኩኝ። በማግስቱ የእንቁጣጣሽ በዓል ነበረ። የእንቁጣጣሽ በዓልን ከቤተሰቦቼ ጋር ቁርጥ እየበላው በዓልን አከበርኩ። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
አሜን።
አትሻገርም ያለ ጠላት እያየ እግዚአብሔር አሻግሮኝ የሚያምረኝን ነገር ባይኔ እያየው መብላት እያማረኝ ቁጭ ብዬ ውስጤ ይርበኛል፣ ግን መብላት አልችልም። እና እግዚአብሔር መልካም አደረገልኝ። ከዛ በኋላ ሰላም ነው። እግዚአብሔር መልካም አደረገልኝ። ወገኖች፣ በዛን ቀን ሲሰበክ የነበረው ስብከት በእግዚአብሔር አለመጽናት ይል ነበር። ይህም ምንድነው? ስለ ንግስት አስጢን ማለት በመጽሐፈ አስቴር ላይ በአርጤክስ ንግስናው ንግስት አስጢን ባለመታዘዟ ምክንያት ንግስናዋ ለሌላ ለተሻለች ይሰጥ ብለው እንዳሉት ሽማግሌዎችና አዋቂዎችን ሰብስቦ ምን እናድርግ፣ አልታዘዛለች፣ ካልታዘዘች ለእሷ ለተሻለችው ከእሷ ለተሻለች ይሰጥ ብለው እንደፈረዱ ከኛ ተወስዶ ለሌላ ከመሰጠቱ በፊት እግዚአብሔር ታዘን እግዚአብሔርን ፈርተን በቤቱ እንድንኖር በዚህ አጋጣሚ እነግራችኋለሁ። የኔ አለመታዘዝ፣ ቅድምም ወንድሜ ፓስተር እዚህ ጋር ሲናገር ነበር። ዮናስ ባለመታዘዙ ምክንያት እንደተዋጠ እንደዛ አድርጎ ነው እግዚአብሔር ወደሚፈልገው ስፍራ ያስተፋኝ። እኔን የተዋጥኩትን፣ እኔን አትሻገርም ያለኝን፣ እኔ ጠላት ውጦ አትሻገርም ያለኝን እኔን እግዚአብሔር ወደ መልካም ስፍራ እንድተፋ አድርጎኛል። ክብር ለእግዚአብሔር ይሁን። ከዚሁ ጋር ተያይዞ ስለ ሳኦልም ስብከት ነበር አንደኛ ሳሙኤል ላይ፣ ስለ ሳሙኤል አለመታዘዝ እና ከሳሙኤልም ንግስናው ተወስዶ ለዳዊት እንደተሰጠ፣ እኛ በቤቱ የተመረጥን እያለን፣ ክብር ለእግዚአብሔር ይሁን። እንደዚህ አንግሶ መርጦን ሰብስቦን በፊቱ የእሱን ግርማ እያየን እንድናመልከው ጠርቶን ይህንን እድል ያላገኘ ደጅ የሚጠና ስንት አለ ወንዶች ወንድሞቼ። ይህንን እድል ሰጥቶን ይህንን እድል ባለመጠቀማችን ምክንያት የምንከፍለው ዋጋ ከባድ ነው። እኔ በዚህ አጋጣሚ ጣልቃ ባይገባልኝ፣ እግዚአብሔር ባይደርስልኝ፣ በራሴው ምክንያት ዳዊት እንደዚህ አለ፣ ምሕረትህ ከሕይወት ይሻለኛልና ከንፈሮቼ ያመሰግኑሃል አለ። እኔ ይህንን ብዙ ጊዜ አንብቤዋለሁ። እንዲህ ህይወት እንዴት ህይወት ምሕረት ይበልጣል ከህይወት? እንዲህ ህይወት ትልቅ ነገር አይደል እንዲህ ምናምን። ወገኖች፣ የተሰጠን ህይወትን ማለት ነው። እንደኛ ቢሆን ስንቴ ጥለነዋል፣ ስንቴ ጥለነዋል። ነገር ግን ስንቴ ነው ምሕረት ያደረገልን? ዳዊት ገብቶት ነው፣ ቸር ነውና ምሕረቱ ለዘላለም ነውና አለ። በምሕረቱ ነው ያቆየን። እኛ ስንት ጊዜ የተሰጠንን እድል ጥለነዋል። እርሱ ነው ደግፎ እያነሳን በቤቱ እንደዚህ ያቆየንና ክብር ለእግዚአብሔር ይሁን። እልልታ እልልታ ለምህረቱ፣ ለቸርነቱ፣ ለበጎነቱ፣ በእኛ ላይ በጎነት ለገለጠው በጎነት ክብር ለእግዚአብሔር ይሁን። ሃሌሉያ! አመሰግነዋለሁ። ክብር ለእግዚአብሔር ይሁን። እልልታ ጭብጨባ ለጌታ። እግዚአብሔር የተቆረጠውን ነገር ይቀጥላል። ክብር ለእግዚአብሔር ይሁን።
ማን ልበል ስም?
ስሜ ነጻነት እባላለሁኝ። የመጣሁት ከአለም ገና ነው። ባለቤቱ ነኝ። በመጀመሪያ እግዚአብሔርን በእግሮቻችሁ ቆማችሁ ከፍ አድርጋችሁ አመስግኑልኝ፣ በእልልታ በጭብጨባ። ልዑል እግዚአብሔር የተመሰገነ ይሁን። በጣም ነው የማመሰግነው እግዚአብሔርን። ድንቅን ነገር አድርጎልኛል። በቤቴ ታሪኬን ቀይሯል። ጠላት ያዘጋጀው ሞትን ነበረ፣ የልጆችን መበተን፣ ሀዘንን ነበረ ያስቀመጠው። በ2013 በቃ አልቋል የነሱ ነገር ይደመደማል ብሎ ነበረ ጠላት ይህንን እቅድ ያዘጋጀው። እግዚአብሔር ደግሞ ቀደመልን። ስሙ ይባረክ፣ ማደሪያው ይባረክ።
አሜን።
ሃሌሉያ። አመሰግንሃለሁ ኢየሱስ፣ አላሳፈርከኝም የኔ ጌታ አባቴ። ተማመንኩብህ፣ ሮጥኩኝ፣ አመለጥኩኝ ወደ አንተ። በጨነቀኝ ሰዓት፣ ግራ በገባኝ ሰዓት መሸሻ አለኝ፣ መጠጊያ አለኝ። እኔስ እንደ ሌሎች አይደለሁም አልጣልም ብዬ በጉያ ሸሸው። እግዚአብሔር የዘላለም አምላክ አላሳፈርከኝም፣ አመሰግንሃለሁ። ሃሌሉያ። እውነት እግዚአብሔር ድንቅ ነው፣ ኃያል ነው። ለታመኑበት እሱ መልካም ነው፣ ታማኝ ነው፣ አይጥልም። እውነት አይጥልም። እናንተ ብቻ ታመኑት፣ እናንተ ብቻ ተደገፉት። መንገድ አለው እሱ መውጫ፣ ቀዳዳ ያዘጋጃል። እውነት በጣም ጨንቆን ነበረ። ወንድሜ ሁሉን ተናግሮታል። በጣም በሚገርም ሁኔታ በቃ የበሽታ አይነት ነበረ የሚያፈራርቅበት፣ ይሄ ነው ተብሎ የማይባል ነገር እና በጣም ይጨንቀኝ ነበረ። የሚበላው ነገር ሁሉ ግራ ይገባኝ ነበረ። በቃ እኛ ስንበላ መብላት ውስጡ እየፈለገ ብሉ እናንተ ምናምን ይላል። ማይረባ ነገር ይበላል። በቃ እሱም አይስማማውም። እንዲሁ ለመኖር አለ አይደለ፣ ቀምሶ ለማደር እንደዛ ነገር በቃ። እና በጣም ከባድ ጊዜ ነበረ ያሳለፍነው፣ ጭንቀት ነበረ። በዛ ሁሉ ውስጥ ግን እግዚአብሔር ድንቅን እንደሚያደርግ እኔ ተስፋ አደርግ ነበረ። የሆነ ያልተሰራ ነገራችንን ሰርቶ ለማለፍ ምክንያትን እንዳዘጋጀ በጣም አምን ነበረ። እግዚአብሔር የተባረከ ይሁን። አያሳፍርም፣ አይጥልም እሱ። እና የእግዚአብሔር ሰው ነቢይ ኤርሚያስን እግዚአብሔር ይባርከው። ሁሌ በዚህ ቻናል፣ በ Jesus TV channel በጣም እባረክ ነበረ። እቤት ቁጭ ብዬ እከታተላለሁኝና በጣም በጣም በቃ በጣም እባረክ፣ ጉባኤ ውስጥ ያለሁኝ ያህል መንፈሱ ይሰማኝ ነበረ። በጣም ረሰርስ ነበረ። እና ይሄ ሁሉ ፈተና በመጣብን ሰዓት እሱን እለው ነበረ። በቃ እስቲ እዛ ሂድና ይጸለይልህ፣ እግዚአብሔር ነፃ ያወጣሃል እለዋለሁ። ፊትም እንዲህ ያቀያየረ ጠላት በሽታ እንትን ሲልበት እለው ነበር። ይሄ መንፈስ ስራ ነው፣ ጠላት ነው ይሄን እንትን የሚለው፣ ምንም በሽታ የለብህም፣ ምንም ነገር ነው የምለው። እውነትም እግዚአብሔር ድንቅ ነው፣ አላሳፈረንም። ድንቅን ነገር አደረገ። ስሙ ይባረክ። አመሰግነዋለሁ። ማደሪያው ዙፋኑ ይባረክ። ሃሌሉያ። አመስግኑልኝ፣ እግዚአብሔርን አመስግኑልኝ። እኔ አመስግኘው አልጠግብም፣ እውነት አመስግኘው አልጠግብም። ቃላቶች ያጥሩኛል። ምንም ምለውን ነገር አጣለሁ። እስቲ አንዴ በዝማሬ ላመስግነው ጌታ። ሃሌሉያ። ዝም የማያሰኝ ብዙ ምክንያት አለኝ እንዳመሰግን የሚጎተጉተኝ። ዝም የማያሰኝ ብዙ ምክንያት አለኝ እንዳገለግል የሚጎተጉተኝ። ዝም የማያሰኝ ብዙ ምክንያት አለኝ እንድዘምርልህ የሚጎተጉተኝ። አምላኬ ተባረክ፣ ተባረክ፣ ተባረክ። ይህም ላንተ ምንም ነው፣ ያለኝን ሰጥሃለው። አምላኬ ተባረክ፣ ተወደስ፣ ተቀደስ። ይህም ላንተ ትንሽ ነው፣ ያለኝ ሰጥሃለው። ያረካሃለው ላንተ ይህ አያንስም ወይ? ላንተ ይህ አያንስም። ያረካሃለው ላንተ ይህ አያንስም ወይ? ላንተ ይህ አያንስም ወይ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ይባረክ። በማዕበሉ መትመም ፍርሃት ሲከበን፣ በሕይወት መፍገምገም ደፋ ቀና ስንል፣ በሕይወት መፍገምገም ደፋ ቀና ስንል፣ ዝማሬ ተውጦ ሲተካ ምሬት፣ ኢየሱስ ደረስክልን በወሳኝ ሰዓት፣ ኢየሱስ ደረስክልን በወሳኝ ሰዓት። አንተን ለታመነ ለተደገፈህ እውነተኛ ረዳት አባት አንተ ነህ። ሃሌሉያ። አንተን ለታመነ ለተደገፈህ እውነተኛ ረዳት አባት አንተ ነህ። በማዕበሉ መትመም ፍርሃት ሲከበን፣ በሕይወት መፍገምገም ደፋ ቀና ስንል፣ በሕይወት መፍገምገም ደፋ ቀና ስንል፣ ዝማሬ ተውጦ ሲተካ ምረት፣ ኢየሱስ ደረስክልን በወሳኝ ሰዓት፣ ኢየሱስ ደረስክልን በወሳኝ ሰዓት። አንተ ለታመነ ለተደገፈህ እውነተኛ ረዳት አባት አንተ ነህ። ሃሌሉያ! ምስጋናን አምጡልን፣ እልልታን ክብርን አምጡልን። ሃሌሉያ! ስሙ ይባረክ። ተመስገን ጌታ፣ አመሰግንሃለሁ።
እስቲ እናመስግነው ቅዱሳን። እኛ ደግሞ በደንብ አድርገን በደንብ ጌታ እናመስግን። ክብር ሁሉ ለጌታ ይሁን፣ ያንስበታል። ኤልሻዳይ አዶናይ ኤሎሂ ክብር ይገባዋል፣ ምስጋና ይገባዋል። ክብር ሁሉ ለሱ ይሁን።
እግዚአብሔር በምድራችን ቀብቶ ያስነሳው የእግዚአብሔር ሰው በሚያገለግልበት ስፍራ እዚህ ከመጣው ሶስተኛ ጊዜ ነው ፕሮግራም ስካፈል ማለት ነው። በመጣው ቁጥር የማያቸው አዳዲስ ነገሮች እኔ ውስጤ ከሚለቀቀው እዚህ ካለው ከእግዚአብሔር ክብር የተነሳ ማለት ነው ውስጤ ሲለመልም፣ በፊት የነበረው ነገር ከውስጤ ሲቀጣጠል፣ ውስጤ ጽንስ ሲዘል ይሰማኛል እና እየተባረኩ ነው የሚሄደው። ነገሬ መንፈሳዊ ነገሬ እየተመለሰ ነው የሚሄደው። በሚደረጉ ድንቆች፣ ተአምራቶች፣ በዚህ ስፍራ የሚሆኑ ነገሮች በጣም በጣም የሚገርም የሚገርም የእግዚአብሔር ሰው በቅንነት በታማኝነትና በጽድቅ ነው የሚያገለግለው። እኔ አየው እዚህ እግዚአብሔር እርሱ ላይ ላስቀመጠው ቅባት ክብር ለእግዚአብሔር እንስጥ። ለስንት ሰው መፈታት ምክንያት ሆኗል። ገብቶን ቢሆን ስንት ሰው ተፈቷል እዚህ ቤት ካለበት እስራት፣ ካለበት እንቆቅልሽ፣ ካለበት በሽታ፣ ከተለያዩ እስራቶች ስንት ሰው ተፈቶ ይሆን? ክብር ለእግዚአብሔር ይሁን። መፍትሄ አድርጎ እዚህ ላይ ያስቀመጠልን እርሱ ይሄን አሳልፎ ለሰጠለኛ ቀብቶ ለሰጠለኛ ክብር ይሁን። ሃሌሉያ። አየው እዚህ ቦታ ስንቱ ተባርኳል። ስንቱ በጣም ከሚገርማችሁ አብረን ቢኤች ገብተን ከነበር ነው የአንዳቸው እንኳን የአንዳቸው እንቆቅልሽ ሳይፈታ ይሄድ የለም። ሁሉም ተፈተው በጣም እየተገረምን ነበረና ተደንቀን ነበር ስንገለገል የነበረው። የሁላችንም እንቆቅልሽ ተፈቶ እዚህ ቤት ገብቶ እንቆቅልሹ ሳይፈታ የሚወጣ የለም ያላመነ በስተቀር። ስለዚህ እመኑ፣ እግዚአብሔር በእርሱ ላይ ያስቀመጠውን ቅባት የሚናገረውን ቃል እንደ ነብይ ተቀበሉት። እውነት እላችኋለሁ እንቆቅልሻችሁ ይፈታል፣ እስራታችሁ ይፈታል። ሃሌሉያ! ክብር ለእግዚአብሔር ይሁን። እንደ ነብይ ተቀበሉት እላለሁ። በሌላም ስፍራ ያላችሁ፣ በሌላ ቦታም ያላችሁ፣ በየሆስፒታሉ የምትንከራተቱ ገንዘባችሁን እየጨረሳችሁ፣ እኔ ደክሞኛል፣ ማውጣት ራሱ ደክሞኝ ነው የመጣሁት። ያልሄድኩበት የለም። ውጪ ተልኮ ውጭ አልሄድኩም። ናሙና ግን እየተወሰደ ውጪ ለምርመራ በአርሾ በኩል ማለት ነው እየተላከ ይመጣልኝ ነበር። አገር ውስጥ ግሩም ሄጃለሁ፣ አቤል ሄጃለሁ፣ አቢጊያ ሄጃለሁ፣ ጳውሎስ ሄጃለሁ፣ አደራ የሕክምና ማዕከል ቆጥሬ አልጨርሰውም። ነገር ግን እዚህ መፍትሄ አለ። ኑ ወደዚህ። እግዚአብሔር ቀንበራችሁን ይሰብራል። እግዚአብሔር እስራታችሁን ይፈታል። ሃሌሉያ! ክብር ለእግዚአብሔር ይሁን።
ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ጣፊያም በጣም አድጎ ነበር አይደል? እና እንዴት ነበር? አንዳንዴ ሳመልክም ቅድም ስትለን ነበርና እስቲ እሱን ንገረን።
Okay፣ ጣፊያው ጨጓራዬን ልታይ ነው መጀመሪያ የሄድኩት፣ ማለት ታመሜ ማለት ነው። ጨጓራ አለብህ ተባልኩኝ። ጨጓራዬን ስታይ አልትራሳውንድ መታየት አለብህ ተባልኩ። ስታይ የጉበትና የጣፊያ እብጠት ያሳያል እና መታየት አለብህ ነው የተባልኩት። መታየት አለብህ check ተደረግ ተብሎ refer ተባልኩኝ ወደ ጳውሎስ ሆስፒታል። ጳውሎስ ሆስፒታል ሄጄ ነው ክትትል ማድረግ የጀመርኩት እና ቀን በቀን እየጨመረ መጠኑን ማለት ነው ቀን በቀን እየጨመረ እያበጠ እያበጠ ይሄድ ነበር። ፎቶግራፍ ሁሉ እንትን ይዣለሁ። የጣፊያዬ ከመጠን በላይ ማበጥ እዚህ አካባቢ ላይ ስንቀሳቀስ ማለት ነው ቁስለት ፈጥሮ ውስጥ ላይ በውጭ በኩል የውስጥ ተጽዕኖ በውጭ በኩል እንዲታይ በቆዳዬ ውስጥ ሁሉ ይታይ ነበር ወደ ውጭ። እና ያን ያህል አብጦ በጣም ስጨነቅ ነበር። ሱሪዎቼ በሙሉ ማለት እንደ በእድሜ እንደገፋ ሰው ዘለበት አስሬለት ማለት ነው፣ ማንገቻ አሰፍቼለት ነው ሳደርግ የነበረው እንደ እድሜው እንደገፋ ሰው። እና እነዛን ሁሉ ጥዬ ዛሬ ቀበቶዬን አስሬ እሄዳለሁ። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እና እብጠቱ በጣም ከፍተኛ ነበር። አሁንም እዚህ እስከመጣሁበት ድረስ ማለት ነው ከፍተኛው በጣም ተልቋል ተብሎ 20.4 ሴንቲሜትር ደርሶ ነበር ስፋቱ ማለት ነው፣ የ spleen or የጣፊያ ማለት ነው። እና አሁን ታይቼ በመጨረሻው ለምስክርነት ነገ መሄድ አለብኝ በሚል ታይቼ መጥቻለሁ። እግዚአብሔር መልካም አድርጎልኛል። ከ20.4 ወደ 17 ወርዶልኝ እግዚአብሔርን በዚህ ስፍራ
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
አሜን፣ አሜን፣ አሜን። እንደገና ቀይ የደም ሴልህ የደም መርጋትህ ምክንያት የሆነው የቀይ የደም ሴልህ በጣም ጨምሯል፣ ደምህ መቀዳት አለበት ተብሎ የደም መቀዳቴ ምክንያት የሆነው የሄሞግሎቢን ቁጥር ወደ 23.1 አካባቢ ደርሶ የነበረውን ማለት ነው አሁን ላይ እርሱም ቀንሶ ወደ 20 ዝቅ ብሏል። ክብር ለእግዚአብሔር ይሁን።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
ክብር ለእግዚአብሔር ይሁን። ሃሌሉያ።
ኢየሱስ ያድናል። እስቲ እናመስግን ቅዱሳን ጌታን።
አሜን።
ክብር ሁሉ ለጌታ ይሁን።
አሜን።
እዚህ ጋር before አለ፣ after አለ። እስቲ እሱንም አንተ ስለምታውቀው እያስረዳን። ይችላል ኢየሱስ። አሜን አሜን። አረ ይችላል ኢየሱስ፣ ይችላል ኢየሱስ።
አሜን። ይህን የደም ውጤት ለመታየት የሚሰራ CBC ናሙና ውጤት ነው የሚያሳየው። እዚህ ጋር CBC ታይቼ በወቅቱ BH ከመግባቴ በፊት የነበረውን ውጤት ነው የሚያሳየው። እዚህ ጋር ለደም መቀዳቴ ምክንያት የሆነው HGB or hemoglobin የምትለዋ ላይ 23.1 እዚህ ጋር የሚያሳየው ቁጥር የደም መቀዳቴ ምክንያት or ምክንያት ለደም መቀዳቴ ምክንያት የሆነው የዚህ የደም ቀይ የደም ሴል መብዛት ነበረና 23.1 ያሳያል። ትላንትና ይህንን ምስክርነት ለመስጠት ሄጄ ታይቼ ግን የሆነው ይኸው እዚህ ጋር እንደምታዩት 20.8 almost የሶስት ቁጥር ያህል ማለት ነው። የሶስት ቁጥር ያህል ቀንሶልኝ ደም ከመቀዳት or ጠላት ካሰበው እግዚአብሔር ታድጎኛል ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ይሄኛው የአልትራሳውንድ ውጤት ነው። የአልትራሳውንድ ውጤት before በመጀመሪያ እዚህ ከመምጣቴ በፊት ያሳይ የነበረው የጣፊያ 20.4 ሴንቲሜትር ነው። በጣም ተልቆ በጣም አድጎ ማለት ነው። አሁን ግን እዚህ ጋር እንደሚያሳየው ወደ 17.7 ሴንቲሜትር ቀንሶ almost ወደ ከ3 ሴንቲሜትር ያህል ቀንሶ እግዚአብሔር ይሄንን መልካም አድርጎልኛል። እግዚአብሔር ታድጎኛል። አመስግኑልኝ። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
አሜን። እንኳን ጌታ ረዳ።
አሜን።
እንኳን ጌታ ደረሰልን።
አሜን።
እናመስግን ቅዱሳን ጌታ። በፊት ሙቅ ውሃ ብቻ ነበር የምጠጣው። አሁን
አዎ፣ ሙቅ ውሃና ተልባ ሊገባልኝ የሚችለው ማለት ነው። አለበለዚያ ሌላ ነገር ከገባ ቁስሉን ስለሚነካው ማለት ነው። ቀጥታ ወር የቀዘቀዘ ውሃ እንኳን መጠጣት አልችልም።
እላዩ ላይ ነው ጠብ የሚለው። ሙቅ ውሃውንም እንደፈለኩ መጠጣት አልችልም። እየቀነስኩ አፌ ውስጥ ተጎንጭቼ እየቀነስኩ ነው የምውጠው። በዛ አይነት ሁኔታ ውስጥ ሳለው ነው እግዚአብሔር ጣልቃ የገባው። ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑልኝ። እግዚአብሔርን አመስግኑልኝ።
አሜን አሜን።
ሃሌሉያ። በወቅቱ ሰው በዛ ሁኔታ ውስጥ አሁን ያለሁበት ማለት እንደዚህ ስመሰክር ያለሁበትን እያስታወስኩ ነበርና ቀላል ይመስላል። በወቅቱ ቀላል ይመስላል። እግዚአብሔር በትንሽ ጊዜ ውስጥ እንረሳለን። ቅዱሳን፣ ያልተደረገልን ነገር የለም። ያልተደረገልን ነገር የለም። ነገር ግን እንረሳዋለን። በእውነት እንረሳለን እንጂ ብዙ ተደርጎልናል። ደግሞም በቀራንዮ በመስቀል ላይ ልጁ የከፈለልን ዋጋ ከሁሉ ይበልጣል። አሜን አሌሉያ። ክብር ለእግዚአብሔር ይሁን። እልልታ እስቲ እልልታ። አሜን።
አሁን አልፎ ስናወራው ቀላል ይመስላል። የቤተሰብ ጭንቀት ከባድ ነበረ፣ በጣም በጣም ማለት ነው። ብዙ ነገር ታስባለህ። እዛ መከራ ውስጥ ስትሆን ብዙ የነገህን ታስብና ስጋ ለባሽ አይደለ ያ መንፈሳዊው ነገር ብርታቱ እንትን ይልና በቃ ድካም የሆነ ተስፋ መቁረጥ ምናምን ይሰማሃል። በጣም ብዙ ነገር ይሰማልና ከባድ ጊዜ ነበር ያሳለፍነው። እግዚአብሔር ግን ረዳን፣ ደረሰልን። በሞትና በሕይወት መካከል አንድ እርምጃ ሲቀረው እግዚአብሔር ጣልቃ ገባ። አትሻገርም ብሎት እቺን አመትማ አታልፍም ብሎ በጣም በቃ ፉክክር ይዞ ነበረ ጠላት። እግዚአብሔርም በእጥፍ ደግሞ ፎካከርልናል፣ ይታገልልናል። እኛ ምን አቅም አለን? አቅማችን ጌታ ነው። ጉልበታችን ጌታ ነው። እውቀታችን ጌታ ነው። ምንም ከኛ የሆነ ምንም ነገር የለም፣ የሚሆንም ነገር የለም። ወደፊትም መሪያችን እሱ ነው። አሻግሮናል፣ እየመራ አሻግሮናል ለወደዚህኛው አመት። እግዚአብሔር ደግሞ በእጥፍ ደግሞ ይባርከናል፣ በጤና ይባርከናል። መንፈሳዊ ነገራችን ይለመልማል፣ እንለመልማለን። ስሙ ይባረክ።
አሜን።
ከእግዚአብሔር የተነሳ እግዚአብሔር መልካም ነው፣ ትልቅ ነው።
አሜን።
ታምነነዋል፣ አላሳፈረንም፣ ደርሶልናል።
አሜን።
አመስግኑልን፣ አመስግኑልን። ሃሌሉያ።
እንደው እንዳንቺ ወይም በተለያየ ችግር ውስጥ ያሉ አሉ፣ ቤተሰቦችም በተለያየ ነገር ውስጥም ያሉ፣ በሕክምናም እዚህ ጉባኤ ውስጥም ደግሞ በተለያየ ችግር ውስጥ ተጨንቀው የመጡ ሰዎች አሉ። ለእነሱስ እንደው የምታስተላልፊው መልእክት ካለ?
ያው እንግዲህ የምለው ነገር ቢኖር ከእግዚአብሔር ውጭ ምን አማራጭ አለ? ምንም አማራጭ የለም። እኛ አሁን ትምህርት ልንሆናችሁ እንችላለን። ብዙ ቦታ ሄዷል። ወንድሜ እንደተናገረው ብሩን አውጥቷል፣ ጊዜውን ስራ እየቀረ ነው። በጣም ረዥም ጊዜ ስራ እየቀረ ነበረ። ሕክምና የሚከታተለው ብዙ ብዙ ዋጋ ከፍለናል። ግን ቅድሚያ ማስቀደም ያለብን ነገር እግዚአብሔርን ነው። ወደ እግዚአብሔር እንሩጥ። በቃ የሆነ ችግር ሲኖር እንሩጥ ወደ ጌታ። ችግር ላይ ያመለክተን ይችላል። ይሄንን ብዙ ቀዳዳዎችን እንትን ይለናል። ግን ወደ ጌታ እናምልጥ፣ ወደ እግዚአብሔር እንሽሽ። እግዚአብሔር ያስነሳልን፣ በዘመናችን ያስነሳልን። ነቢይ ኤርሚያስን እሱን ያስነሳልን። ስሙ ይባረክ። ለምን ጠላት ብራችንን ይበላል? ጊዜያችንን ለምን ይበላል? እንምጣ፣ ይጸለይልን፣ እንቆቅልሾቻችን ይፈታል። በሽታ ያለበት በሽታው ከበሽታው ይፈወሳል። እንዲሁም ደግሞ እንበረታለን ወደ ጌታ። በቃ እኔ የምለው ነገር ቢኖር ወደ እግዚአብሔር ኑ ነው የምለው። መፍትሄ አለ እዚህ፣ ሌላ ጋር ምንም መፍትሄ የለም። በቃ አይተነዋል። እኛ በራችንን ጨርሰን አይተነዋል። ምንም ያመጣነው ውጤት የለም። እግዚአብሔር ነው መፍትሄ የሚሆነ። ወደ እግዚአብሔር ቤት ኑ፣ ይጸለይላችሁ። ይሄን ነው የምለው።
እንኳን ጌታ ረዳችሁ።
አሜን።
እንኳን ጌታ ደረሰላችሁ።
አሜን አሜን።
ክብሩን ክብር ሁሉ ለጌታ ይሁን።
ስሙ ይባረክ። አሜን።
ክብር ሁሉ ለጌታ ይሁን።
እግዚአብሔር ስም ይባረክ።
አሜን።
በመጀመሪያ ለእኔ የደረሰው እግዚአብሔር ለእናንተም ይድረስ። ለእኔ ባለቀ ሰዓት፣ በተቆረጠ ሰዓት ማለት ነው። አትሻገርም ሳልናገር ያለፍኩት ነገር ቅድመ አያቴ አያቶቼ ምናምን ነገር ያመልኩ ነበረና በየአመቱ ወጣቶችን ይበላል፣ በየአመቱ ይገላል። ከቤተሰብ ማለት ነው። በአባቴ family በኩል ነው የመጣው እና ልክ የታመምኩ ሰዓት ላይ ምንድን ነው ያሉኝ?
በቃ ጭንቅላታቸውን የያዙት በቃ እንደማልተርፍ ማለት ነው። ይሞታል በቃ ይሞታል ብለው፣ no፣ እኔ ዘር ቀይሬያለሁ ብያለሁ። ዘር ቀይሬያለሁ። ዘሬ ቀየረ በዛኛው ዘር ማለት ነው። እኔ ከዛኛው ዘር ወጥቻለሁ፣ ተለይቻለሁ፣ ከማይጠፋው ተወልጃለሁ። አሜን ሃሌሉያ። እናንተም ከማይጠፋው ተወልዳችኋል። የዘር እናንተ ላይ ሊሰራ አይችልም። ዛሬ ለመጣችሁ መልእክት አለኝ። ዛሬ ለመጣችሁ እግዚአብሔርን የሚጠባበቁ እንደሚል መጽሐፍ እናንተ የእግዚአብሔርን ስራ ልታዩ፣ የእግዚአብሔርን ማዳን ልታዩ ወደ እሱ አምልጣችሁ፣ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ተብሎ ተጽፏል። እግዚአብሔር ወደ እሱ ሮጣችሁ ዝቅ አያደርጋችሁም እና ከፍ ያደርጋችኋል። እግዚአብሔር እስራታችሁን ይፈታል። እግዚአብሔር እንቆቅልሻችሁን ይፈታል። በእምነት የሚመጣውን ቃል በእምነት ተቀበሉ። የእግዚአብሔርን ሰው እንደ ነብይ ተቀበሉ። ልባችንን ዘግተን ምንም ልንቀበል አንችልም። ልባችንን በተከፈተ ልብ የእግዚአብሔርን ሰው ተቀበሉ። እግዚአብሔር በእርሱ አልፎ ይሰራል። በዚህ ስፍራ ብዙ እኔ ያስቀመጥኩትን ገደብ አልፎ ሲሰራ አይቻለሁ። እግዚአብሔር እናንተ ያስቀመጣችሁትን ገደብ አልፎ እግዚአብሔር ይሰራል። በዚህ ስፍራ እኔ ድንቅ ተአምራት አይቻለሁ። እዚህ ጋር የዛሬ 2 ሳምንት የነበራችሁ ሰዎች አይታችሁ ከሆነ የእግዚአብሔር ሰው ቃል እየሰበከ ዝናብ፣ ኃይለኛ ዶፍ ዝናብ እዚህ አካባቢ ላይ ሲዘንብ ነበር። እዚህ ጣሪያ ላይ ሲዘንብ የእግዚአብሔር ሕዝብ በዚህ ጋር የእግዚአብሔርን ቃል እየሰማ ነውና አንተ ዝናብ ከዚህ ጋር ሂድ ብሎ ሲያዘው እኔ ማመን ያቃተኝ እንደዚህ አይነት እምነት ምናምን ነገር ብዬ ይሆናል ያላልኩት ነገር ግን ያልጠበቅኩት ነገር ሆነ። ወዲያውኑኑ ዝናብ ከዚህ ጣሪያ ላይ ቆመ። ከርቀት ግን ከዚህ አካባቢ ላይ እየዘነበ ነበር። ዞር ብያ ያለው እየዘነበ ነው። በጣም የሚገርም ተአምር፣ ድንቅ የሆነ ነገር አይቻለሁ። እዚህ ቦታ ላይ ድንቅ ተአምራቶች ሲደረጉ አይቻለሁ በአይኔ ማለት ነው። የኔም እምነት እንዲለመልም፣ ውስጤ እንዲነሳሳ፣ ከነበርኩበት በላይ ማለት ነው እንዲነሳሳ፣ ውስጤ ሲለመልም ሁሉ ይታወቀኛል። እና ክብር ለእግዚአብሔር ይሁን። እዚህ ቦታ ላይ የእግዚአብሔር ክብር በሙላት አለ። እግዚአብሔር በዚህ ስፍራ ይሰራል። ክብር ለእርሱ ይሁን። በዚህ ስፍራ ለሚገለጠው ለእግዚአብሔር ክብር ክብር ስጡ። ሃሌሉያ። እግዚአብሔር በሙላት በዚህ ስፍራ ይሰራል። እግዚአብሔር በሙላት እዚህ ጋር አለ። በዚህ ስፍራ እግዚአብሔር በሙላት ይታወቀኛል። ለምትጠባበቁት ይታወቃችኋል። ክብር ለእግዚአብሔር ይሁን። ሁሉ ለጌታ ክብር ይሁን። አሜን።
እንኳን ጌታ ረዳችሁ።
አሜን።
ተባረኩ።
አሜን።